ሀጂ ምን አደረጉ ነው የምትሉት? እርግጠኛ ናችሁ በቦስክ ተማተዋል? የተጣራ መረጃ ነው። እኔ መረጃው የለኝም። ይህን ካደረጉ
እኛ በዘር ውስጥ የተወሸቁ ቋንቋ አምላኪዎች፣ እነዚህ አጥንት ቆጣሪ የኦሮሞ ኡስታዞች ኡለማ
አላህ መርጦ የሰጠን አንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ያላችሁበት ሰላማችሁ ብዝት ይበል። እንግዲህ ሀጂ ሙፍቲ ቦስክ ጀምረዋል አሉ። በጣም ካራቲክስ ለምደዋል። በነገራችን ላይ በጣም ይገርማል። ወዴት መሄድ እንደያዝን አናውቅም። እነሱ በቦስክ ከተጀመሩ ሌላውስ እንዴት ይሆናል? ሌላው ከእናንተ የሚማረው ምንድን ነው? የህዝብ መሪ የሆነ ሰው እንደዚህ ከአይነት የወረደ ስራ ይሰራል? ወላሂ በጣም ገራሚ ነገር ነው የምንሰማው በጆራችን ማለት ነው።
ሀጂ ምን አደረጉ ነው የምትሉት? እርግጠኛ ናችሁ በቦስክ ተማተዋል? የተጣራ መረጃ ነው። እኔ መረጃው የለኝም። ይህን ካደረጉ በጣም አስቸጋሪ ነው። ኧረ ነገሩ እሳቸው ሊያደርጉት ሁሉ ይችላሉ። ባለፈው አይናቸውን እኮ ሊያወጧቸው ነበረ። ያው እንግዲህ ለሸህ ጀናል ከድርም እንደው አላህ እንግዲህ ችሎታውን ይስጣቸው። ለሀጅ ሙፍቲም እንደው እንግዲህ አላህ ያሳውቃቸው። ተመልከቱ ተመልከቱ። አንድ ሃይማኖት አባት እንደዚህ አንዲት ሴት መታፎ እንዲዳግራቸውን ስልስ ተባረኪ ተባረኪ እያሉ በቃ እንደዚህ እያሞገሱ ዝም ነው ያሏት። አሁን ግን ጉንጫቸውን ብስማቸውማ በቃ በጣም አስቸጋሪ ነው የሚሆነው ማለት ነው። እና እንደ ሃይማኖት አባት እንደው አንዲት አጅነብይ ሴት መታ እግራቸውን እንደዚህ ስልስ ተባረኪ ልጄ ተባረኪ እያሉ እንደዚህ በጣም አስቸጋሪ ነው። ለማንኛውም ለሀጅ ሙፍቲም እንደው አላህ ልቦና ይስጣቸው። እንደው ለዶክተር ጀላል ከድርም እንደው አላህ እንግዲህ ልፋታቸውን አላህ ይቁጠርላቸው። እርሳቸውም በጣም ተጎዱ፣ እነዚህኞቹም አልተረዷቸውም። በጣም አስቸጋሪ ነው። ህዝበ ሙስሊሙ ሐቂቃ ማለት ነው ዶክተር ጀላል ከድር ያሉበትን ቦታ ምንም እየተረዳ አይደለም። እንደው እንግዲህ አላህ ችሎታውን ትዕግስቱን አላህ ይጨምርላቸው ለማለት እፈልጋለሁ። እንግዲህ ሙፍቲም ደግሞ እውነት ከሆነ ያደረጉት ነገር እውነት በቦስክ ተማተው ከሆነ በጣም አስቸጋሪ ነው የሚሆነው። ማለት በጣም ያሳፍራል። ዶክተር ጀላል ከድር ያው ትልቅነታቸውን የሚያስመሰክር ነው። ግን ሀጅ ሙፍቲ በዚህም ደረጃ እንዳይዋረዱ ብዬ በጣም እሰጋለሁ ማለት ነው። እውነት አድርገውት ከሆነ ውርደቱ የእርሳቸው ነው የሚሆነው ማለት ነው። እንግዲህ አላህ ሁላችንንም ይጠብቀን ከእንደዚህ ትልቅ ሆኖ ተመዋረድ ለማለት ፈልጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወራህመቱላሂ ወበረካቱ። እኔ በጣም ተታዘብኳቸውና ታስገረመኝ ነገሮች ጥቂቱን ልበላችሁ። ሀጅ ሙፍቲ ዶክተር ጀላል ከድር ላይ የሰነዘሩት ቡጢ ራሳቸውን ያዋረዱበት ታንድ ሃይማኖት አባት የማይጠበቅ አሳፋሪ ተግባር ፈጽመዋል። ነገር ግን የኦሮሞ ዘረኛ ኡስታዞች ኡለማ ኬኛ እያሉ እነዚህ ቋንቋ አምላኪዎች የጎንደር ሙስሊሞች እንደዛ እየተጨፈጨፉ፣ መስጊዶቻችን እንደዛ እንደ ችቦ እየተቃጠሉ፣ ቁርአን እየነደደ ምንም ያልመሰላቸው ድምጥ ለመሆን ሲሽኮረመሙ የነበሩ እንደነ ራያ አባ ምንጫ አይነቶች፣ እንደነ ናስር አይነቶች፣ ኡስታዝ ነኝ ብለው ራሳቸውን በኡስታዝ ስም የሰየሙ ዘረኛ በዘር ውስጥ የተወሸቁ ቋንቋ አምላኪዎች፣ እነዚህ አጥንት ቆጣሪ የኦሮሞ ኡስታዞች ኡለማ ኬኛ ኡለማችን ተነካብን። ማን ነው ለእናንተ ኡለማ አድርጎ የሾመላችሁ? ዶክተር ጀላል ከድር እኮ የህዝበ ሙስሊሙ ተወካይ እንጂ የኦሮሞ ተወካይ አይደሉም። እናንተ ልክ የሽመልስ አብዲሳ የኦሮሞ ህዝብ ተወካይ እንደሆነው እንደዛ በብሔር ደግሞ ተቆራይታችሁ እንትን ልትሉ ነው። እነሱ በራሳቸው ጉዳይ ተደባድበውም ሆነ ተተቻችተውም ሆነ ተሰዳድበውም ሊሆን ይችላል። ምን ያገባችኋል? እስቲ ንገሩኝ። እናንተም ብሎ ደግሞ ቋንቋ መርጣችሁ እናንተ ቋንቋ አምላኪዎች አሳፋሪ ትውልዶች ናችሁ። እናንተም ብሎ ደግሞ ኡስታዝ በጣም ነውረኛ ናችሁ። እናንተ እናንተ ክልል ላይ ስንት ሙስሊም እያለቀ በአሸባሪው ጃርማሮ እየታረደ ምንም ያልመሰላችሁ የላኢላሃ ኢለላህ ወንድሞቻችሁ እያለቁ ምንም ድምፅ ሳታሰሙ ዛሬ ሐጅ ሙፍቲ ዶክተር ጀላልን ተቆጧችሁ ብላችሁ እንደዛ አይናችሁ የሚደማ በዘር ልባችሁ የጠቆረ ትውልዶች መሆናችሁን እኔ ላምን አልቻልኩም። በጣም በጣም ነውረኛ ናችሁ። እንደዛ አይነት አስጠያፊ ተግባራችሁን ልታቆሙ ይገባል። ዶክተር ጀላል ከድር ለእኛም ዑለማችን ናቸው። ሐጅ ሙፍቲም ለእኛ ዑለማዎቻችን ናቸው። ግን አስነዋሪ ተግባር ፈጽሟል ሐጅ ሙፍቲ። ከእንደዛ አይነት የሃይማኖት አባትን ተማንጠብቀው ነገር ላይ ተገኝተዋል። የሃይማኖት አባት አራያ ሊሆን ሲገባ እንደገና ቦክሰኛ ሆነው መገኘታቸው ራሳቸውን አዋርደዋል ብዬ አምናለሁ። ነገር ግን የኦሮሞ ዘረኞች ምን አገባችሁ? እስቲ ምን ቤት ናችሁ እናንተ? ነውስ ሃይማኖቱንም በቋንቋ በብሔር ልትከፋፍሉ ታመራችሁ? እንደዛ ነው ነገሩ። አርፋችሁ ተቀመጡ። ዶክተር ጀላል ከድርና ሐጅ ሙፍቲ ቢደባደቡ እንኳን ምን ያገባችኋል? ምን ቤት ናችሁ እናንተ? ስለዚህ ህዝበ ሙስሊሙን የሚነጣጥል ነገር ባታረጉ መልካም ነው። የማትወጡት ነገር ውስጥ ባትገቡ ይሻላችኋል። እናንተ ዘረኛ፣ ቋንቋ አምላኪ፣ አጥንት ቆጣሪ በጣም አሳፋሪ ናችሁ። ቁርአን ሲቃጠል፣ ሙስሊሞች ሲታረዱ፣ ሴቶች ሙስሊም ሴቶች ሲደፈሩ ምንም አልመሰላቸውም። እነዚህ ውስታዞች፣ የኦሮሞ ውስታዞች ቋንቋ አምላኪ ናችሁ። ምንም አያገባችሁም። እኛ ብንደባደብም ሙስሊም ሙስሊም ነው። ዑለማዎቻችን ናቸው። ሁለታቸውም ተሳስተዋል። ስለዚህ ሁለታቸውም የሚታረሙበትን መንገድ መፈለግ እንጂ አንድን ቋንቋ ተናጋሪ እየተመረጠ ለዛ ግዳፍ የምታደርጉ ከሆነ እናንተ ምንድን ናችሁ? በጣም አሳፋሪዎች ናችሁ። ስለዚህ ዶክተር ጀላል ከድር ኦሮመኛ ስለተናገሩ በብሔር ኦሮሞ ስለሆኑ ነው የምጮሁላቸው። የአማራ ሙስሊሞች እየታረዱ ለነሱ ምንም አልተሰማችሁም አይደለም? ዶክተር ጀላል ከድር ግን በቡጢም ተመቱ ተሰደቡም ብላችሁ እሪ ትላላችሁ። የታረደ ሙስሊም አለ። ሐጅ ሙፍቲና ዶክተር ጀላል ከድር እንደው ወርደው ቢደባደቡም ምን ቢሉም የሚያገባን ነገር የለም። እኛ ያለብን ሁለታቸውንም መተቸት ነው። ግን ዘር መርጣችሁ ቋንቋ መርጣችሁ የኔን ቋንቋ የተናገረ ነው የኔ ሸህ የምትሉ ከሆነ ገደል መግባት ትችላላችሁ። እናንተም አታስፈልጉንም። ዶክተር ጀላል ከድርን ለእናንተ አሳልፈን የምንሰጥ አይደለንም። እኛ ቋንቋ አምላኪ የሃይማኖት አባት አንፈልግም። የሃይማኖት አባት ነኝ ብሎ ውስታዝ ነኝ ብሎ ዛሬ ልክ እንደምቀሰቅሱት አይነት የኦሮሞ ውስታዞች የምትቀጥሉበት ከሆነ የአማራ ሙስሊሞች እንዲሁም ሌላዎቹ ማህበረሰቦች ራሳችንን ልንለይ ተናንተ እንገደዳለን። ይሄ ነው የሚሆነው። በጣም በጣም አሳፋሪዎች ናቸው። ይህን ያህል ሙስሊም እያለቀ የኔ ቋንቋ ተናጋሪ ሸህ ተሰደበብኝ ብለህ እሪ ትላለህ እንዴ? አንተ ቋንቋ አምላኪ ሁላ። እኔ እኮ ለሚታረዱት ሙስሊሞች ሲጮሁ ኑረው ቢሆን፣ ቁርአን ተቃጠለ ለምን ብለው ጠይቀው ቢሆን፣ ለምንስ መስጊድ ይቃጠላል ብለው አልቅሰው ቢሆን ወላሂ ለዶክተር ጀላል ከድር ግዳፍ ቢሰጡና ስለ ዶክተር ጀላል ከድር ቢያለቅሱ ወላሂ ምንም አልልም፣ ደስ ይለኝ ነበረ። እውነት ሃይማኖታቸውን ስለሚወዱ ነው እል ነበር። ነገር ግን እነሱ ቁርአን ቢቃጠልም መስጊድ ቢቃጠልም የሃይማኖት ወንድሞቻቸው ቢታረዱም ምንም አይመስላቸውም። የእነሱን ቋንቋ የእስታልተናገረ ድረስ። የእነሱ ቋንቋ ተናጋሪ ግን የሆነ ነገር ቢሆን እሪ ይላሉ። በጣም አሳፋሪዎች ናችሁ። እኛ ሙስሊሞች ነን። ዶክተር ጀላል ከድርም የደረሰባቸውና ያሉበትን ስቃይ እንረዳለን። ከእናንተ በላይ እንዲያውም እኛ ለመጅሊስ የምንጮህ ሰዎች ነን። እናንተ በዘር ተቧድናችሁ ስፈልጉ በሃይማኖት ስፈልጉ ፖለቲካ ውስጥ የተነከራችሁ ሰዎች ናችሁ። እኛ ግን ስለ መጅልስ ይኸው ስንት ዓመታችን ስንጮህ ያለን ሰዎች ነን። ስለዚህ በዘር ለመጮህ እንዳትፈልጉ አርፋችሁ ተቀመጡ። እኛ የላኢላሃ ኢለላህ ትውልዶች እንጂ ዘር ቆጣሪ፣ አጥንት ቆጣሪ፣ ቋንቋ አምላኪ ሙስሊሞች አይደለንም። እኛ የምናመልከው አላህን ነው።
የሃይማኖት አባቶች የትኛውም ቋንቋ ተናጋሪ ይሁኑ ለኛ የሃይማኖት አባቶቻችን ናቸው፣ ሸሆቻችን ናቸው። በየትም ዓለም ላይ ያሉት ሸሆች፣ ውስታዞች፣ ዑለማዎች ለኛ ዑለማዎች ናቸው። ቋንቋ መርጠንና አጥንት ቆጥረን የምናለቅስ ሰዎች አይደለንም። ስለዚህ አርፋችሁ ተቀመጡ፣ አርፋችሁ ተቀመጡ። የኦሮሞ ዘረኛ ውስታዞች ታላችሁበት ነገር ብትታቀቡ ይሻላል። እናንተ ቋንቋ አምላኪዎች፣ ይህን ነው ማለት የምፈልገው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።